የገላ ትጥበት። አላህ ሱብሓነሁ ወተዓላ አጋንንትንና ሰውን የፈጠረው እሱን ብቻ እንዲያመልኩና እንዲገዙት ነው። ከነዚህ ዒባዳዎች ወይም አምልኮዎች መካከል ሰላትን፣ ጠዋፍን፣ ቁርአን መቅራትን ደንግጓል። እነዚህ ሁሉ ከመለስተኛው ሐደስ ውዱእ በማድረግ፣ ከከፍተኛው ሐደስ ደግሞ ገላን በመታጠብ ጠሃራን የሚሹ ዒባዳዎች ናቸው። ትጥበት አረቦች አንድን ነገር ሙሉ በሙሉ በውሃ አዳርሶ ማጠብን ለማመልከት የሚጠቀሙበት ቃል ሲሆን፣ ፉቀሃ ግን አላህ ሱብሓነሁ ወተዓላን ለመገዛት ዓላማ በተለየ መንገድ ገላን ሙሉ በሙሉ አዳርሶ መታጠብ የሚል ትርጓሜ ይሰጡታል። ገላን መታጠብ በተለየ ሁኔታዎች ግዴታ ሲሆን፣ የመጀመሪያው የአባላዘር ፈሳሽ ወይም መንይ ከብልት መውጣቱ ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ የረከሳችሁም ብትሆኑ ገላን የመታጠብ ግዴታ ካለባችሁ ገላችሁን ታጠቡ። ሱረቱል ማኢዳ 6። ነቢዩም ሰለላሁ ዐለይሂ ወሰለም ለዓሊይ ረዲየላሁ ዐንሁ ውሃውን በመድፈቅ ከረጨህ ገላህን ታጠብ ብለዋል። ስለዚህም አንድ ሰው ከእንቅልፉ ሲነቃ በህልም በፈጸመው ወሲብ የአባላዘር ፈሳሽ ያልወጣ ከሆነ የመታጠብ ግዴታ አይኖርበትም። ከነቃ በኋላ ፈሳሹ ከወጣ ግን ገላውን መታጠብ ግዴታ ይሆናል። መንይ ካየና ህልሙ መቼ እንደነበረ ማስታወስ ካልቻለ ገላውን መታጠብ ግዴታ ይሆንበታል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋልና፣ ውሃ የመታጠብ ግዴታ በውሃ ወይም በመንይ መውጣት ብቻ ነው። መንይ ያለ ምክንያት ወይም በበሽታ ምክንያት ያለ እርካታ ስሜት እንዲሁ ከወጣ የመታጠብ ግዴታ የለበትም። ጀናባ የመታጠብ ግዴታ ኖሮበት ከታጠበ በኋላ መንይ ቢወጣ ብዙውን ጊዜ ያለ ስሜት የሚወጣ በመሆኑ ዳግም መታጠብ ግዴታ አይሆንም። ለጥንቃቄ ውዱእ ማድረጉ መልካም ነው። ገላን የመታጠብ ግዴታ የሚያስከትለው ሁለተኛው ነገር ደግሞ የግብረ ስጋ ግንኙነት ሲሆን፣ ዑለማ መንይ ባይፈስም የወንድና የሴት ብልቶች መገናኘት የሚል ትርጓሜ ይሰጡታል። ነቢዩም ሰለላሁ ዐለይሂ ወሰለም የግርዛት ቦታ ከግርዛት ቦታ ካለፈ፣ የወንዱ ብልት ጫፍ ወደ ሴቷ ብልት ከጠለቀ ገላን መታጠብ ግዴታ ይሆናል ይላሉ። ካፊር የነበረ ሰው ሲሰልምም ገላን መታጠብ ግዴታ ይሆናል። ይህም ነቢዩ ሰለላሁ ዐለይሂ ወሰለም ቀይስ ብን ዓሲም በሰለሙ ጊዜ ገላቸውን እንዲታጠቡ ያዘዙ በመሆኑ ነው። ለሴቶች የወር አበባና የወሊድ ደም ወይም ኒፋሳ ሲቆም መታጠብ ግዴታ ይሆናል። ከዓኢሻ ረዲየላሁ ዐንሃ በተላለፈው ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ለፋጢማ ብንት ሑበይሽ ወር አበባ ሲመጣ ሰላት መስገድ ተይ፣ ሲሄድ ታጥበሽ ስገጂ ብለዋል። የወሊድ ደምም ኒፋሳ ብያኔው በሊቃውንት የጋራ ስምምነት መሰረት ልክ እንደ ወር አበባ ነው። አንድ ሰው ዓለማዊ ሕይወቱ አብቅቶ የሞት ቀጠሮው ሲመጣ ገላውን ማጠብ በቤተሰቦቹ ላይ ግዴታ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም የሴት ልጃቸውን አስከሬን ትጥበት አስመልክተው ለፋጢማ ብንት አቡ ሑበይሽ 3 ጊዜ ወይም 5 ጊዜ አስፈላጊ ከሆነም ከዚያም በላይ እጠቢያት ብለዋል። ከላይ ከተጠቀሱት የመታጠቡን ግዴታ ከሚያስከትሉት ነገሮች ውስጥ አንዱ ሲከሰት አንድ ሙስሊም በገላ ትጥበት ንያ አካላቱን ሙሉ በሙሉ አዳርሶ በማንኛውም አኳኋን ቢሆን በውሃ መታጠብ ግዴታ ወደሚሆንበት መታጠቢያ ቦታ ያመራል። ይሁን እንጂ የነቢዩን ሰለላሁ ዐለይሂ ወሰለም አስተጣጠብ መከተል የተወደደ ነው። አስተጣጠባቸው በኡመል ሙእሚን መይሙና ረዲየላሁ ዐንሁ ገለጻ መሰረት የሚከተለው ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጀናባ መታጠቢያቸውን ውሃ አኖሩና ሁለት ወይም ሶስት ጊዜ በቀኝ መዳፋቸው ውሃውን ዘግነው በግራው ላይ በመገልበጥ ታጠቡ። ከዚያ ብልታቸውን አጠቡ። ከዚያም ሁለት ወይም ሶስት ጊዜ መዳፋቸውን መሬት ወይም ግድግዳው ላይ መታ መታ አደረጉ። ቀጥሎም ተጉመጥምጠው ውሃ በአፍንጫ ወደ ውስጥ ስበው አስወጡ። ፊታቸውንና ክንዶቻቸውን ታጠቡ። ከዚያም ፈንጠር ብለው እግሮቻቸውን ታጠቡ። ለማድረቂያ ጨርቅ ሳመጣላቸው ስላልፈለጉ በእጃቸው ውሃውን ማራገፍ ያዙ። በዚህም መሰረት አስተጣጠቡ መዳፎችን ሁለት ወይም ሶስት ጊዜ ማጠብ፣ ከዚያም ብልትን ማጠብ፣ በመቀጠልም ሁለት ወይም ሶስት ጊዜ መዳፍን መሬት ወይም ግድግዳ ላይ መታ መታ ማድረግ፣ ከዚያም ሁለቱ እግሮች ብቻ ሲቀሩ ለሰላት የሚደረግ ውዱእ ማድረግ፣ ቀጥሎ በራስ ላይ ውሃ ማፍሰስ፣ ከዚያ ገላን ሙሉ በሙሉ መታጠብ፣ በመጨረሻም ፈንጠር ብሎ ሁለቱን እግሮቹን ማጠብ። የገላ ትጥበትን የሚመለከቱ ቀሪ ነጥቦች ይኖራሉ። የመጀመሪያው፣ ሴት ለጀናባም ሆነ ለወር አበባ ስትታጠብ የተጎነጎነ ፀጉሯን መፍታት አያስፈልጋትም። ወደ ፀጉሩ ስር እስከተዳረሰ ድረስ ውሃ ካፈሰሰችበት በቂ ነው። ከኡሙ ሰለማ ረዲየላሁ ዐንሃ በተላለፈው ሐዲስ መሰረት የአላህ መልእክተኛ ሆይ፣ እኔ ፀጉሬን የምጎነጉን ሴት ነኝና ጀናባን ለመታጠብ ጉንጉን መፍታት አለብኝ ወይ ሲሏቸው፣ የለም፣ በራስሽ ላይ ሶስት ጊዜ ውሃ ማፍሰስ ብቻ በቂሽ ነው። ከዚያም የተቀረውን ገላሽን ውሃ አዳርሰሽ አፍስሽና ንጹህ ትሆኛለሽ አሉኝ ብለዋል። አንዲት ሴት ለወር አበባ ወይም ወሊድ ደም ስትታጠብ ትንሽ ጥጥ ወይም ሌላ መሰል ነገር ወስዳ ሚስክ ወይም ሽቶ ጨምራበት የደም ቅሪቱን ማጥፋት የተወደደ ነው። ከዓኢሻ ረዲየላሁ ዐንሃ በተላለፈው ሐዲስ መሰረት አስማእ የወር አበባ ያለባት ሴት ለመጥራት እንዴት እንደምትታጠብ ነቢዩን ሰለላሁ ዐለይሂ ወሰለም ጠይቀው፣ አንዳችሁ ውሃውንና የቁርቁራ ቅጠሏን ወስዳ ትታጠባለች፣ ትጥበቷንም ታሳምራለች። ከዚያም ራሷ ላይ ውሃ ታፈስና ወደ ፀጉሯ ስር እስኪደርስ ድረስ በኃይል አሽታ ትፈገፍጋለች። ከዚያም ውሃ በራሷ ላይ ትደፋለች። ከዚያም ሚስክ የተደረገበት ጥጥ ነገር ትወስድና ታጸዳበታለች አሏቸው። አስማ እንዴት ታጸዳበታለች ብለው ሲጠይቁ ሱብሓነላህ ታጸዳበታለች አሉ። አይሻ ነገሩን በግልጽ መናገር ያልፈለጉ ይመስል የደምን ቅሪት ታስወግድበታለች አሉ። እዚህ ላይ አንድ አስፈላጊ ነጥብ ይቀራል። እሱም አንድ ሰው ለጀናባ ገላውን ከታጠበ ለውዱእ ንያ አደረገም አላደረገ በዚህ ትጥበት ብቻ ሰላት መስገድ የሚችል መሆኑ ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ እናንተ ያመናችሁ ሆይ እናንተ የሰከራችሁ ሆናችሁ የምትሉትን እስከምታውቁ የረከሳችሁም ስትሆኑ መንገድን አላፊዎች ካልሆናችሁ በስተቀር አካላታችሁን እስከምትታጠቡ ድረስ ስግደትን አትቅረቡ። ሱረት ኒሳ 43። በተከበረው ቤት ዙሪያ መዞርም ወይም ጧፍ ሐራም ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተከበረው ቤት ካዕባ መዞር ሰላት ነው ብለዋልና። የቁርአንን መጽሐፍ በእጅ መንካትም እንደዚሁ አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ የተጥራሩት እንጂ ሌላ አይነካውም። ነቢዩ ሰለላሁ ዐለይሂ ወሰለም ንጽህና ያለው ሰው እንጂ ሌላው የቁርአንን መጽሐፍ በእጁ አይንካ ብለዋል። ቁርአን መቅራትም እንደዚሁ ዓሊይ ረዲየላሁ ዐንሁ ባስተላለፉት ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመጸዳጃ ቦታ ወጥተው ቁርአንን ያስተምሩን ስጋንም ከኛ ጋር ይበሉ ነበር። ከጀናባ በስተቀር ከቁርአን የሚያግዳቸው ምንም ነገር አልነበረም ብለዋል። መስጂድ ውስጥ መቀመጥም በዚህ ስር ይጠቃለላል። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ እናንተ ያመናችሁ ሆይ እናንተ የሰከራችሁ ሆናችሁ የምትሉትን እስከምታውቁ የረከሳችሁም ስትሆኑ መንገድን ኃላፊዎች ካልሆናችሁ በስተቀር አካላታችሁን እስከምትታጠቡ ድረስ ስግደትን አትቅረቡ። ከግዴታው የጀናባ ትጥበት ባሻገር አንድ ሙስሊም ለጁምዓ ሰላት ገላውንም መታጠብ የተወደደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለጁምዓ ሰላት ውዱእ ያደረገ ሰው ጥሩና መልካም ነው፣ ገላውን የታጠበ ሰውም ጥሩና መልካም ሲሆን መታጠብ የበለጠ ተመራጭ ነው ብለውናልና። ለሐጅና ለዑምራ ኢሕራም ሲደረግ መታጠብ ሙስተሐብ ነው። ከዘይድ ብን ታብት ረዲየላሁ ዐንሁ በተላለፈው ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ለኢሕራም የተሰፉ ልብሶችን አውልቀው ገላቸውን መታጠባቸውን መመልከታቸውን ዘግበዋል። አስከሬን ካጠቡ በኋላ መታጠብም የተወደደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሞተን ሰው ያጠበ ሰው ለራሱ የሚታጠብ ብለዋል። ከእያንዳንዱ ወሲባዊ ተራክቦ በኋላም ገላን መታጠብ የተወደደ ነው። ከአቢ ራፊዕ ረዲየላሁ ዐንሁ በተላለፈው ሐዲስ መሰረት ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን አዳረሱና ከዚህችኛዋም ዘንድ ከዛኛዋም ዘንድ ገላቸውን ታጠቡ። የአላህ መልእክተኛ ሆይ አንድ ትጥበት ብቻ ቢያደርጉስ አልኳቸውና ይሄ የበለጠ የጠራ የበለጠ ያማረና የበለጠ የጸዳ ነው አሉ ብለዋል።